ጤና ይስጥልን ተመልካቾች፣ እንዴት አላችሁ? የቀይ መስመር ዝግጅታችን ተጀምሯል። የዛሬው የቀይ መስመር ዝግጅታችን የአሸባሪው ህወሓት የፖለቲካና ወታደራዊ ቁሞ ቀርነት፣ ይህ ቡድን ከምስረታው ጀምሮ ኢትዮጵያን ለማፈራረስ የሄደበትን ርቀት የምንመለከት ይሆናል። በዚህ ውይይት ሀሳቦችን እያነሳን አብረን ቆይታ እንድናደርግ እንግዳ ጋብዘናል። እንግዳችን የታሪክ ባለሙያው ዶክተር ታምራት ኃይሌ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ተመልካቾች፣ ይህንን ውይይት እየመራው ሆናቸው ታዬ አብሬያችሁ ቆይታ አድርጋለሁ። አብራችሁን ስለሆናችሁ ከልብ እናመሰግናለን። ውይይታችን ጀምረናል። ዶክተር፣ እንግዲህ በቀይ መስመር ዝግጅታችን በዋናነት የፖለቲካዊና ወታደራዊ ቁሞ ቀርነትን የአሸባሪ ህወሓትን፣ ይህ ቡድን ደግሞ እንግዲህ ከምስረታው ጀምሮ በተለይም ኢትዮጵያን ለማፈራረስ የሄደበትን ርቀት እንመለከታለን። እንደው ለመነሻ ያክል ጠቅላይ ሚኒስትር ዶክተር አብይ አህመድ በመነሻቸው ዘምታለሁ ብለው በይፋ ከተናገሩ በኋላ ግንባር ድረስ ወርደው ቃላቸውን በተግባር እያሳዩ ነው የሚገኙት። ግንባር ከመውረዳቸውን በተጨማሪ በተለይም እየተመዘገቡ ያሉ ድሎችን ማንሳት እንችላለንና እንደ እርስዎ የዶክተር አብይ ወደ ግንባር ዘምቶ ቃላቸውን ጠብቀው እየተፈጸሙ እየታዩ ያሉ ውጤቶችን እንዴት አዩአቸው? የዶክተር አብይን ወደ ግንባር መዝመትን።
አመሰግናለሁ። እኔ እንግዲህ የክቡር ጠቅላይ ሚኒስትራችንን ወደ ግንባር መሄድ በሰማሁበት ደቂቃ የተሰማኝ ያው ሰውኛ የሆነ ስሜት ነው። ትንሽ የመደንገጥ ነገር አለ። ምንም ስሜት አልተሰማኝም ማለት አይቻልም። በመቀጠል ግን የተሰማኝ ምንድን ነው፣ ክቡር ጠቅላይ ሚኒስትራችን ሁልጊዜም እንደምናየውም በቅርብም በሩቅም እንደምንመለከተው ቃላቸውም በተግባር የሚያውሉ የኢትዮጵያ መሪ መሆናቸውን ነው የተረዳሁት። እና ከመዝመታቸው በፊት በተለያዩ መድረኮች ስለ ኢትዮጵያና ስለ ኢትዮጵያ ክብር፣ ስለ ኢትዮጵያ ሕልውና ሕይወታቸውን ለመሰዋት ቅንጣት ታህል ወደኋላ የማይሉ መሆናቸውን ይናገሩ ነበር እና ያንን በተግባር እና በተጨባጭ ማሳየታቸውን አይቻለሁ። ከዛም ወደ ግንባር ሄደው የመጣውን አጠቃላይ እንደ ሁለንተናዊ መነቃቃት ልንል እንችላለን። የመጀመሪያው ትንሽ የተደበላለቀ ስሜት እዛም እዚህም ቢኖርም፣ ያ ማለት ከመሳሳት እና እንደዚሁ ለጠቅላይ ሚኒስትራችን በጎ ከመመኘት የተደበላለቁ ስሜቶች ከመሰማት ባሻገር በአገር ውስጥም በውጭውም ወዳጅም ጠላትም ትልቅ ትኩረት የሰጠው ዜና ሆኖ ነው የከረመው። እና እሳቸውም ወደ ግንባር ከሄዱ በኋላ ያለው አጠቃላይ ንቅናቄ፣ አጠቃላይ ድል፣ አጠቃላይ ለውጥ በየጊዜው በየደቂቃው እየተዘገበ ያለ ነውና መሪው በጦር ግንባር ላይ በሚሄድበት ጊዜ ሊገኝ የሚችለውን ንቅናቄና ድል በእርግጥ ያመላከተ ነው ማለት እንችላለን።
በጣም ጥሩ። በተለይም እንግዲህ ኢትዮጵያ በታሪክ አጋጣሚ እንደዚህ አይነት ችግር ሲያጋጥማት የቁርጥ ቀን ልጆቿን ታፈራለች። ለዚህ ማሳያው ደግሞ ዶክተር አብይም የዚህ ዘመን የቁርጥ ቀን ልጅ መሆናቸውን ግንባር ድረስ ወርደው ለጦሩም ለመከላከያውም ስምሪት እየሰጡ ተጨባጭ ድሎች እየተመዘገቡ መሆናቸውን ማንሳት እንችላለንና እንደው በታሪክ አጋጣሚ በተለይም የቃላቸውን ጠብቀው እንደዚህ የጠቅላይ ሚኒስትሩንም በአጠቃላይ ደግሞ ታሪካዊ አንድምታው ምንድን ነው የሚመስለው? ከዚህ በፊት ከነበሩት ጋር ተያይዞ የዘመቻ ጥሪዎች በታሪክ እይታ ምን ገጽታ አላቸው?
እንግዲህ የክቡር ጠቅላይ ሚኒስትራችን ወደ ዘመቻ በሚሄዱበት ጊዜ ይህን ውሳኔያቸውን ያሳወቁበትና ሌላውም እንዲከተላቸው ጥሪ ያቀረቡበት መግለጫ አለ። ያ በኢትዮጵያ ታሪክ ውስጥ ቀጣይነት እንዳለው የሚያሳይ መግለጫ ሆኖ ነው ያየሁት። እንግዲህ የኢትዮጵያ መሪዎች የሕልውና አደጋ በሚጋረጥበት ጊዜ ከጥንት ጀምሮ መሪዎቹ ራሳቸው ግንባር ድረስ ሄደው ይዋጋሉ። ቤተ መንግስት ቁጭ ብሎ አይደለም የህልውና አደጋውን የሚከላከሉት። ከቅርብ ጊዜ እንግዲህ ከፊል ዘመናዊ የምንለው ታሪካችን ጀምሮ ብንመለከት ሁሉም የኢትዮጵያ መሪዎች በሚባል ደረጃ እስከ 1933 እስከ 1928 እስከ ማይጨው ዘመቻ ልንል እንችላለን። ሁሉም የኢትዮጵያ መሪዎች የህልውና አደጋ በሚመጣበት ጊዜ ወደ ጦር ግንባር ይሄዳሉ እና ወደ ጦር ግንባር በሚሄዱበት ጊዜ የክተት አዋጅ ያውጃሉ። ያ የክተት አዋጅ እንግዲህ ማን እንደሚከተል፣ ጠላት ማን እንደሆነ፣ የሚቀረው ሰው ደግሞ ምን የቤት ስራ እንደሚኖረው የሚገልጽ ነው እና የክቡር ጠቅላይ ሚኒስትራችን ወደ ግንባር ሲሄዱ ልክ መቅደላ ላይ እንደነበረው፣ መተማ እንደነበረው፣ አድዋ እንደነበረው፣ ማይጨው እንደነበረው መሪዎች በግንባር ላይ ሄደው የመዋጋት ታሪክ ቀጣይነት ሆኖ ነው እኔ የተመለከትኩት እና አንድምታውም የአባቶቻችንን ታሪክ የማስቀጠል ነው ብለን ልናጠቃልለው እንችላለን።
ምናልባት እንዲሁ ዶክተር፣ የዶክተር አብይ ወደ ግንባር መዝመት አሁን ላይ ካለው ከወታደራዊና ማህበራዊ ዘርፍ አንጻር ያለው አንድምታ ምንድን ነው?
እንግዲህ ያው እሳቸው አሁን የጠቅላይ ሚኒስትር ሆነው የስራ አስፈጻሚውን መንግስት ክንፍ እንደሚመሩ ይታወቃል። ግን በሙያ እንደሚታወቀው ወታደር የነበሩ ሰው ናቸው። ስለዚህ በቀጥታ በጦር አመራር ውስጥ ከፍ ያለ የወታደራዊ አንድምታ ይኖረዋል። እንግዲህ ወታደር መሆንም ብቻም ሳይሆን በወቅቱ አላስፈላጊ በነበረው በኢትዮ ኤርትራ ጦርነት ግንባር ላይ የነበሩ ሰው መሆናቸው የሚታወቅ ነው። ስለዚህ ጦርነትን ያውቁታል። ጦርነትን ኖሮበት ነው የሚያውቁትና አሁን ባሉበት ግንባር የሚኖረው የወታደራዊ አንድምታ ቀጥተኛና ተጨባጭ የሆነ ነገር ነው። ወደ ማህበራዊው በምንሄድበት ጊዜ እንግዲህ መሪዎች ምን ማለት እንደሆኑ በግልጽ ያሳየ ነው። እንግዲህ መሪ ሲባል ቤት ውስጥም መሪ አለ፣ ሰፈር ውስጥም መሪ አለ፣ ተቋም ላይ መሪ አለ። ሁሉ ቦታዎች ላይ እንግዲህ እኛ political animal ነን የምንባለው እና ማህበራዊ animal የምንባል ነን እና መሪዎች ይኖራሉ በየትኛውም የማህበረሰብ ስብስብ ውስጥና መሪዎች ስራን በሚሰሩበት ጊዜ መሪዎች አንድን ዓላማ ለማሳካት የትኛው መስመር ላይ እንደሚሰለፉ በደንብ ያሳየ ነው እና ስለዚህ ማህበራዊ የሆነ አንድምታው በጣም በጣም ከፍተኛ ነው። ወደ ተቃውሞ በምንመጣበት ጊዜ እንደዚሁ ነው። የሚናገረውን ስራ የማይሰራ ስራ አስኪያጅ ወይም ስራ አስፈጻሚ ወይም ሚኒስትር ወይም ደግሞ ቡድን መሪ ወይም ስራ አስፈጻሚ ወይም ሚኒስትር እንዳልሆነ በትክክል እያሳየ ነው። ስለዚህ መሪ ማለት ምን ማለት ነው? ስራውን ለመስራት፣ ዓላማውን ለመፈጸም ሌላው እንዲሰራ የሚፈልገውን ነገር ራሱ አድርጎ የሚያሳይ መሆኑን ያመላከተ ነው። ስለዚህ ማህበራዊም ሆነ ተቋማዊ አንድምታው ይሄ ነው። ከፖለቲካና ከርዕዮተ ዓለም አንጻር ስንመለከት ያለው መነቃቃት በጣም ከፍተኛ ነው። እንግዲህ በተለያየ የሀገራችን ክፍል፣ ከሀገራችን ውጭም ያለ ኢትዮጵያውያን፣ ትውልደ ኢትዮጵያን፣ የኢትዮጵያን ወዳጆች የእሳቸውን መዝመት ምን ያህል ከፍተኛ የሆነ የፖለቲካ መነቃቃትና የፖለቲካ kind of glue ምንድነው ማሰባሰቢያ እንደሆነ በግልጽ የሚታይ ነው። እሳቸው ከዘመቱ በኋላ እኛ ምን እንሰራለን ብለው ሁሉም እየጎረፈ ወደ ግንባር፣ ወደ ጦር ግንባሩ ካልሄድኩ ብለው የሚሉበት ደረጃ ላይ ነው። ስለዚህ ፖለቲካ እና ርዕዮተ ዓለማዊ አንድምታውም ራሱ በጣም ከፍ ያለ ነው ማለት እንችላለን።
ጥሩ፣ ወደ አሸባሪ ህወሓት እንምጣና በተለይም ኢትዮጵያ አሁን ተገዳ በህልውና ዘመቻ ውስጥ ነው የምትገኘው። ኢትዮጵያን አፈራርሳለሁ በሚል እሳቤ አሸባሪ ህወሓት የተለያዩ በሀገር መከላከያ ሰራዊት ላይ የጦር ትንኮሳ በማድረግ ዘግናኝ ጥቃት መፈጸሙ እናስታውሳለንና ከዚህ አንጻር በተለይም አሸባሪ ህወሓት ከምስረታው ጀምሮ፣ ሲመሰረት በ1967 ዓ.ም ጀምሮ አንድነት ያላት ኢትዮጵያ እንድትመሰረት ፍላጎት ነበረው ወይ? አሁንስ በተጨባጭ የህወሓት ሀገር የማፍረስ ታሪክስ ከምን የመነጨ ነው?
ምንም አይነት የአንድነት ፍላጎት አልነበረውም፣ የሚታወቅ ነው። ህወሓት በየካቲት 1967 ሲመሰረት ያነሳው ያው ከስሙም እንደምንነሳው የህዝባዊ ወያኔ ሓርነት ትግራይ ነው የሚለው፣ ለትግራይ ህዝብ እንደሚታገል ነው ያነሳው። ስለ ኢትዮጵያ አጀንዳም የለውም for that matter ከምስረታው ጀምሮ። ለትግራይም ህዝብ ቢሆን አጀንዳ ኖሮት አይደለም። ግላዊና ቡድናዊ የሆነ ፍላጎትና ስነ ልቦና ይዞ ነው የተነሳው እና ከጠንካራ አንድ ኢትዮጵያን ከመፈለግ አንጻር ካየነው ምንም ፍላጎት የለውም። ሁለተኛ የተነሳበት ዓላማ የአንድ ህዝብ ልሂቅ ሆኖ ከዚህ ከህዳጣን ፍርሃት የሚሉት በስነ ልቦና ይሄ minority fear የሚባለው ማለት ነው። በዛ ስነ ልቦና ናላው የዞረ ስብስብ የፈጠረው ነው። ይሄ እኔ ትንሽ ነኝ፣ እኔ ልዋጥ ነው፣ እኔ ዙሪያ ገባዬን ያለው ጠላት ነው የሚል ስነ ልቦና የልቦና ውቅር ይዞ ዙሪያውን ያለውን እህትና ወንድም ህዝብ በጠላትነት በመፈረጅ የተነሳ ነው። እና መነሻዋ የሀገር የማፍረስ መነሻ ዓላማውም የሚነሳው ከዚህ ከ minority fear ወይም የህዳጣን ፍርሃት፣ እንግዲህ ልሂቁ ጋር ነው የምለው፣ ይሄ ህዝቡ ጋር አይደለም። ህዝቡ ለሺህ ዓመታት የኢትዮጵያ መሰረት ሆኖ የኢትዮጵያ ውርስና ቅርስ ባለቤት ሆኖ የኖረ ነው። ዙሪያውንም ተጋብቶ ተዋልዶ በንግድም በፖለቲካም በየትኛውም መንገድ ተሳስሮ የኖረ ህዝብ ነው። በባህልም በቋንቋም ተሳስሮ የኖረ፣ ግን ይሄኛው elite በዚህ በ minority fear ስነ ልቦና ተቀፍድዶ ይሄንን ነገር ወደ ተግባር ለመፈጸም ሲንቀሳቀስ የቆየ ነው እና ከጅምሩ በዚህ የተነሳ ነው። እና ይህንን ስነ ልቦናውን እውን ለማድረግ ደግሞ ኢትዮጵያ የሚባለውን አገር በአንድ ጊዜ ማፍረስ አይችልም። ማፍረስ የሚችለው በመከፋፈል ነው። ስለዚህ ሲነሳ በከፋፍለ ግዛው ፖለቲካ በመመራት ነው ከ1967 ጀምሮ እስካሁን የኖረበትን እድሜ የኖረው። ስለዚህ መነሻ ምክንያቱ ከዚህ ስነ ልቦና ነው የሚመነጨው።
እንደው ስነ ልቦናው እንዳለ ሆኖ በተለይም የአሸባሪው ህወሓት ዓላማ ወይም እኩይ ዓላማ የምንለው ማለት ነው፣ ለትግራይ ህዝብስ እየታገለ ነው ማለት እንችላለን ወይ?
በፍጹም በፍጹም። ለትግራይ ህዝብ የሚታገል እኮ ቢሆን የትግራይን ህዝብ ከሌላው ለመነጠል ይሄን ያህል ርቀት አይሄድም። አንደኛ ለመነጠል፣ ሁለተኛ የትግራይን ህዝብን ለመማገድ ያለማቋረጥ ከ1967 እስከ 2014 ድረስ የትግራይን ህዝብ ለዚህ አይነት ስነ ልቦና ተፈጻሚነት ለመማገድ ይህን ያህል ርቀት አይሄድም። ስለዚህ ለትግራይ ህዝብም የሚሆን አይደለም። ግን የትግራይን ህዝብ መሳሪያ አድርጎታል፣ instrumentalize አድርጎታል ማለት እንችላለን። ያ ምናልባት ጠለቅ ስንል የምንመለከተው ጉዳይ ነው የሚሆነው።
ወደ አሸባሪ ቡድን በተለይም ፖለቲካዊና ወታደራዊ ፍልስፍናዎቹ እንምጣና እንደው ከታሪክ አንጻር የአሸባሪ ህወሓት የወታደራዊ እንዲሁም ደግሞ የፖለቲካዊ እንቅስቃሴ ምንድን ነው የሚመስለው? በዚህ ረገድ በተለይም ፍልስፍናው ከምስረታው ጀምሮ እስካሁን ያለው ሂደትስ ምን አይነት ገጽታ ነው ያለው?
እንግዲህ በተለያየ የፖለቲካ የተለያየ የውይይት መድረክ ተነስቶ ሊሆን ይችላል። የጁንታው የህወሓት የፖለቲካና ወታደራዊ አስተሳሰብ የቆሞ ቀርነትና የተቸካይነት መንፈስ ነው ወይም አስተሳሰብ ነው። ይሄ እንግዲህ ተቸካይነትና ቆሞ ቀርነት ሲባል እንግዲህ እንደምታውቁት ከምስረታው ጀምሮ ብንቆጥር አሁን ወደ 47 ዓመት ነው። ወደ ግማሽ ምዕተ ዓመት የሚሆን ጊዜ ነው። በ1967 ተመሰረተ። ይሄ እንደ አንድ መነሻ ነጥብ ብንመለከተው በ1983 ዓመተ ምህረት ደግሞ ባደረገው ውጊያ ይሁን የተለያየ ስልቶች ተጠቅሞ የመንግስት ስልጣን ይዟል። በ1997 ከባድ የሚባል የህዝብ መልእክት ተላልፎለታል። በ2010 ደግሞ መላው ኢትዮጵያ ውስጥ ያሉ ለውጥ ፈላጊዎች ባደረጉት ከስልጣን ተወግዷል። አሁን ደግሞ በዚህ ጦርነት ውስጥ አለ። በእነኚህ ሁሉ የለውጥ ሂደቶች ውስጥ ይሄ ቡድን በፖለቲካ አመለካከት፣ በፖለቲካ ስርዓት ይሁን በወታደራዊ ስልቱ ያው ሆኖ ነው የሄደው። እንግዲህ ቆሞ ቀር ነው ስንል ለውጥና ሂደት እንዳለ አመላካሽ ነው። እንግዲህ ከ1967 ዓ.ም ጀምሮ እስከ 2014 ይሄን ሁሉ ዓመት ኢትዮጵያ፣ የአፍሪካ ቀንድ፣ በዓለም ላይ ብዙ ለውጦች ተካሂደዋል። ይሄ ቡድን ግን 1967 የነበረው የፖለቲካ አስተሳሰብና ወታደራዊ ስልትን ይዞ እዛው ተቸክሎ ቆሞ ነው የቀረው። እንግዲህ ለውጥ አይቀሬ እንደሆነ በጣም ይታወቃል። እንግዲህ የግሪክ ፈላስፎችም እንደሚሉት "We never step in the same river twice" ይላሉ። አንድን ወንዝ ሁለቴ ልንሻገረው አንችልም ይላሉ። የለውጥ አይቀሬነትን ለመግለጽ እኛው በሀገራችንም ደግሞ በድሮ በሬ ያረሰ የለም ይባላል እና ይሄ ሁሉ ለውጦች በሚካሄዱበት ጊዜ ይሄ ቡድን በድሮ በሬ ለማረስ እየታገለ ነው። በዛም የትግራይንም ሕዝብ የኢትዮጵያንም ሕልውና አደጋ ላይ ጥሎ ነው ያለው። እንግዲህ እኛ ስለ ዘመኑ ተለውጧል ብለን ስንል ብዙ ማሳያዎች ሊኖሩ ይችላሉ። በጣም ቀላልና ፊት ለፊት ያለውን ነገር ለመመልከት ብንሞክር ጁንታው ሲመሰረትና ወደ ትጥቅ ትግል ገባው ባለበት ዘመን የኢትዮጵያ ሕዝብ በአማካይ ወደ 30 ሚሊዮን የሚባል ነው። አሁን 110 ሚሊዮን ደርሷል። ይሄ እንግዲህ በስነ ሕዝብ ካየነው ትልቅ ለውጥ ነው። ያ ማለት አዳዲስ ትውልድ መጥቷል፣ አዳዲስ ጥያቄ መጥቷል፣ አዳዲስ ፍላጎቶች መጥቷል። እሱ ግን እዛው ተቸንክሮ ነው ያለው እና የፖለቲካ ቆሞ ቀርነቱ ምንም የሚያጠያይቅ ነገር አይደለም። በሁለት መንገድ ነው። አንደኛው በኢትዮጵያ፣ ሁለተኛ ደግሞ በትግራይ ውስጥም።
እንግዲህ በኢትዮጵያ ይሄ ኃይል ራሱን እንደ የብሔር ብሔረሰቦች ጠበቃና የፌዴራሊዝም ስርዓት ጠበቃ አድርጎ የመመልከት ነገር አለ። ነገር ግን እነኚህን ጥያቄዎች ግን በመመለስ በኩል ሲታይ ቆሞ ቀር እንደሆነ የሚያሳይ ነው። እንግዲህ ለምሳሌ ያህል ከ2010 በፊት የነበሩትን ፌዴራሊዝምን የተመለከቱና የህዝቦችን የራስን ዕድል በራስ በመወሰን ጉዳይ ላይ የተነሱ ጥያቄዎችን በመመለስ በኩል ያለውን ልምዱን ብንመለከት በፍጹም አፋኝና አምባገነን እንደሆነ ማየት እንችላለን። አንደኛ አሁን የሲዳማ የክልልነት ጥያቄን ብንመለከት፣ የደቡብ ምዕራብ ኢትዮጵያን ክልልነት ጥያቄ ስንመለከት ምላሹ ምን እንደነበር የሚታወቅ ነው። ስለዚህ ይሄ የፌዴራሊዝም ጠበቃም ሊሆንም አይችልም። ለተነሱ ጥያቄዎች፣ በየጊዜው ለሚነሱ ጥያቄዎች መልስም ሊሰጥ የሚችል አይደለም። ሌላው ደግሞ በኢትዮጵያ በፌዴራሊዝም ስርዓት ውስጥ የክልሎች የራስን ዕድል በራስ የማስተዳደሩ ነገር ከእውቅና ፖለቲካ ወይም politics of recognition ከሚሉት ባሻገር ይሄ ነው የሚባል ተጨባጭ የሚባል ስልጣን እንዳይኖራቸው ነው ክልሎችን በሞግዚት ሲያስተዳድር የነበረው። ስለዚህ ይሄ እንግዲህ እኔ ቆሜለታለሁ ለሚለው እንኳን ምላሽ መስጠት የማይችል እዛው ቆሞ የቀረ ነው። በዲሞክራሲያዊና ሰብአዊ መብቶች አንጻር ስንመለከት ተመሳሳይ ነው። የኢትዮጵያውያንን የዲሞክራሲያዊና የሰብአዊ መብት ጥያቄዎችን አስተናግዶም አያውቅም። ማስተናገድ አይደለም ሲያፍን ነው የቆየው። ነገር ግን አሁን እነኝህን ጥያቄዎችን በተመለከተ ሰሞኑን ለምሳሌ የፌዴራሊስት እና የኮንፌዴራሊስት ኃይሎች ጥምረት አቋቁማለሁ የሚል ቧልት ነው የያዘው። እንግዲህ ይሄ ቆሞ ቀርነቱን ነው የሚያሳየው። ከሰብአዊ መብት አንጻርም ከአንዳንድ ነገሮችም አንጻር ስንመለከተው አሁን ስለ አንዳንድ ስለ ዘር ማጥፋት፣ ስለ አንዳንድ genocide የሚሉ discourse ኦችን ይዞ መጥቷል። ይሄ 1997 ዓ.ም. ምንም ነገር የ confront ይሄ የ armed conflict በሌለበት ኢንተርሃምዌ የሚል discourse ይዞ መጥቶ በወቅቱ ይዘውት የነበረው መንግስታዊ ስልጣኑን ተጠቅመው ይህን ፕሮፓጋንዳ ሲጠቀም ነው። እንግዲህ ከ discourse አንጻር እንኳን ከ97 እስከ 2014 እዛው ተቸክሎ እንዳለ የምንመለከተው ነው። ይሄ እንግዲህ ከኢትዮጵያ አንጻር ነው። ከትግራይ አንጻር ከተመለከትነው እንግዲህ ትግራይ እንደምታውቁት ከ1967 ጀምሮ የሚያውቁት በትግራይ ውስጥ ያለው ጠንካራ ድርጅትን በለው ወይም አፋኝ ድርጅት ይሄ ጁንታ ነው እና አመራሩን እንመልከት። አመራሩ ከ1967 እስከ 2014 የትኛውን የተለየ አመራር አይቶ ነው የትግራይ ህዝብ? የለም፣ ያው ነው ያለው። ስለዚህ ያንኑ የጠመንጃ ነካሽነት፣ ያንኑ ሂድ በለው ግደለው ወታደራዊና ፖለቲካዊ ዓላማን የሚያራምዱ አመራሮች የተቀመጡበት ነው የትግራይ ህዝብ። እና ይህንን ደግሞ ለማድረግ የተጠቀመው ምንድን ነው? Totalitarian የሆነ regime ክልሉ ላይ በመፍጠር ነው። ያ ማለት ምን ማለት ነው? የትግራይን ህዝብ የአደባባይም ሆነ የግል ህይወትን በመቆጣጠርና በማፈን፣ መፈናፈኛ በማሳጣት ምንም አይነት ምርጫ እንዳይኖረው፣ ከጎረቤቶቹ ጋርም በውስጡም ለውጥ ለማምጣት ጥረትም እንዳያደርግ፣ መብቱንም እንዳይጠይቅ ረግጦ ነው መፈናፈኛ በማሳጣት ባለፈው ሰኔ 2013 ላይ የትግራይ ጊዜያዊ አስተዳደር እንዳለው fear society ነው የፈጠረው። የፍርሃት society ነው የፈጠረው። ይህን የፈጠረበት የራሱ የሆኑ ተቋማትን ተጠቅሞ ነው። እንግዲህ ቆሞ ቀርቷል ብለን የምንልበት አንደኛው ምክንያት ምንድን ነው? ከ1967 ጀምሮ በኢትዮጵያም በአፍሪካም በዓለምም የ mass politicization የሚታይ ነው። ያ ማለት ምን ማለት ነው? ህዝባዊ ፖለቲከኝነት በጣም የተስፋፋበት ዘመን ላይ ነው የምንገኘው። ምክንያቱም የከተሜነት መስፋፋት አለ፣ የትምህርት መስፋፋት አለ፣ ከ ICT መስፋፋት፣ ከ information communication technology መስፋፋት ጋር፣ ከሚዲያ ተደራሽነት አንጻር ከፍተኛ የሆነ የፖለቲካ ንቃተ ህሊና ያለበት ዘመን ውስጥ ነው የምንገኘው።
እንደው ምናልባት ዶክተር ሀሳቦትን ይቀጥላሉ፣ ሰፋ አድርገው አስተያየት እንዲሰጡበት ነው። ይሄ ቁሞ ቀርነት አስተሳሰቡን ወይም የተቸካይነት አስተሳሰቡን ግን ሊያርምበት ሊያሻሽልበት የሚችሉ እድሎች ነበሩት በመሀል ላይ?
ሊኖረው አይችልም። አንደኛ እንደሚታወቀው ከዚህ አይነት ስነ ልቦና ነው የመጣው። ይሄ ተከብቤ ያለው እንዲሆን ያለው መጥፋቴ ነው ከሚለው ነው። ሁለተኛ ደግሞ በተለያዩ ተቋማት ከፍተኛ የሆነ resource እና power እጁ ላይ ሰብስቧል።
ለምሳሌ የትግራይን ህዝብ ከችግር አወጣለሁ ብሎ ከ30 ዓመታት በፊት ያቋቋመው የማህበረ ረድኤት ትግራይ ረስት፣ የኢኮኖሚ transformation አካሄድበታለሁ ብሎ የተቋቋመው ኢፈርት፣ ራሱ ፓርቲው ሴል፣ army ው፣ እነኚህ በሙሉ ትልቅ ጉልበት ስላለው የጉልበተኝነት ስነ ልቦናውን አሳብጦታል። ሁሉንም resource፣ ሁሉንም ሀብት mobilize ለማድረግ እጁ ላይ እድል የለውም።
ስለዚህ ለመለወጥ ለመማር
ትዕቢት እና የበላይነት፣ ፍለጠው ቁረጠው የሚል አስተሳሰብ በውስጡ እንዲዳብር ነው ያደረገው እና alternative ነገርንም ለማየት አይችልምም፣ ተፈጥሮም አይፈቅድለትም። For that matter አነሳሱ ነው። ቅድም እንዳልኩት ይሄ የ minority fear ልሂቁ ውስጥ ያለውን ነው። በነገራችን ላይ ያለው አስተሳሰብ ሌላውን ጠላት ሊያጠፉኝ ነው በሚል wrong የሆነ፣ ስህተት የሆነ አመለካከት ለሺህ ዘመናት በሰላም ይኖር የነበረውን የአካባቢውን የትግራይ ሕዝብ ከሌላው ጋር ይኖር የነበረውን እንዲጋባበት በማድረግ ያንኑ እንዲራባ ነው ሲያደርግ የነበረው እና እድል አልነበረውም። እድልም ሊኖረውም አይችልም፣ አይፈቅድለትም። በነገራችን ላይ የለውጥ አስተሳሰብ ያመጡ እኮ በየቦታው ላይ እያጠፋ እየገደለ ነው የመጣው። የጁንታው ታሪክ እኮ ከ1967 እስከ 1983 ስንመለከተው እንደዚህ አይነት አስተሳሰቦችን ያነሱ ሰዎችን በማስወገድ እና እነኝን እድሎች በማጨናገፍ ነው የመጣው። ምክንያቱም ይህን ካላደረገ መኖር ስለማይችል ነው። ስለዚህ እድሎች እንኳን ከውስጥ እንዳይመጡ እየጨፈለቀ ነው ሄደው። ሰዎቹም አሁን በህይወትም አሉ፣ ይህንን ሊመሰክሩ ይችላሉ። በፍጹም ይሄ ስነ ልቦና የሚፈቅድለት ስላልሆነ ነው። ስለዚህ በዚህ ምክንያት ነው ማለት እችላለሁ። እንግዲህ ምናልባት ወደ አነሳሁት ነጥብ ስመጣ በዚህ ዘመን በትምህርት መስፋፋት፣ በከተሜነት መስፋፋት፣ በ ICT ቴክኖሎጂ መስፋፋት እና ይሄ እንግዲህ ሉላዊነት ወይም globalization በምንለው የ mass politicization አለ። ያ ማለት ህዝባዊ ፖለቲከኝነት አለ። በዚህ ጊዜ ግን የትግራይን ህዝብ በዚህ በጠቅላይነት ወይ totalitarian በሆነ ስርዓት ውስጥ ነው ቀፍድዶ የያዘውና እንዳይታረም አድርጎ የፍርሃት society ፈጥሮ እንደዚህ አይነት ችግር ውስጥ እየከተተው። ስለዚህ ቆሞ ቀር ነው የምንለው ዙሪያው ላይ ያለው ነገር እየተለወጠ ውስጡ ያለውም ነገር እየተለወጠ ለዛ የሚመልስ አይደለም። ያለው እድል በስብሶ መጥፋት ነው። ከመበስበሱ ግን እንደዚህ አይነት አገር የማፍረስና የህልውና አደጋን በራሱ ላይም እወክለዋለሁ፣ በራሱ ላይ እንኳን ማለት አልችልም፣ እወክለዋለሁ በሚለው ህዝብ ላይም በሌሎቹ ላይም እየጋረጠ የመሄድ እድል ነው ያለው። እንግዲህ ያው ጁንታው ያው ብዙ ጊዜ ይባላል ኢትዮጵያ is too big to fail ይባላል ነው። ኢትዮጵያ ለመውደቅ ትልቅ ነች። ጁንታው ደግሞ junta is too tyrant to reform itself። ያ ማለት ምን ማለት ነው? በጣም tyrant ከመሆኑ የተነሳ ለመሻሻል እድልም የለውም። ስለዚህ ይሄ suicidal የሆነ እንቅስቃሴ ውስጥ ነው እንዲገባ ያደረገውም የሰላም እድሎችንም በሙሉ ሊያጠፋ ያደረገው። ስለዚህ ባለፉት 47 ዓመታት በትግራይ ውስጥም ይሁን በኢትዮጵያ ውስጥ ይሄ ጁንታ ተቸክሎ ቀርቶ ቆሞ ቀርቶ አዲስ የፖለቲካ generation እንዳይመጣ ነው ያደረገው። ያ ማለት ምን ማለት ነው? ባለፉት 47 ዓመታት ሊተካካ የሚችል generation ሊኖር leadership ሊኖር ይችል ነበር። በፍጹም ይሄ ተፈጥሮም ስለማይፈቅድለት እዛው ተቸክሎ ነው የሚገኘው። ግን transform ማድረግ የሚችል ከሌላው ህዝብ ጋር ከሌላው የፖለቲካ ስብስቦች ጋር አብሮ መስራት የሚችል ሌሎች አደረጃጀቶች ግን ይህንን ነገር መሻገር ይችላሉ። ጁንታው ግን አይችልም። ስለዚህ ተቸክሎ ነው የቆመው። ስለዚህ ይሄ የፖለቲካ ቆሞ ቀርነቱ የፖለቲካ ተቸካይነቱ የሚጀምረው 67 ላይ ከተነሳበት ስነ ልቦናና የተቀረውን ጎረቤትና ጎረቤት ህዝብና ወንድም እህቶችን ከሚያይበት መነጽር የሚመጣ ነው። ከዚህ ጋር በተገናኘ በፖለቲካ ብቻም ሳይሆን በወታደራዊውም እንደዚሁ ከታሪክ አንጻር ስንመለከተው የፖለቲካ ስልቱም ራሱ እንደዚሁ ቆሞ ቀርነት ያለበት ነው። ከሁለት አንጻር፣ አንደኛው ከሚጠቀመው የሰብአዊ ማዕበል ጥቃት፣ ሁለተኛው ደግሞ ጦርነት የሚካሄድበትን የኢትዮጵያ የፖለቲካ landscape ካለመረዳት አንጻር እነኚህ ነገሮች በዓለምም ታሪክ በኢትዮጵያም ታሪክ transform ያደረጉ ናቸው። የሰብአዊ ማዕበል ጥቃትን እንመልከት። እንግዲህ ሰብአዊ ማዕበል ጥቃት ማለት human wave ነው። ከድሮም ጀምሮ ይጠቀምበት የነበረው የጦርነት ስልት ነው። ያ ማለት ምን ማለት ነው? ከፍተኛ የእግረኛ ቁጥር ተዋጊን በማሰማራት በሰው ብዛት በሰው ማዕበል ጦርነት ሜዳ ላይ ያለቀው አልቆ ምንም አይነት ስስት ሳይኖር፣ ለሰው ልጅ ሕይወት መሳሳት ሳይኖር፣ ያለቀው አልቆ ድል እንዲመጣ ጦርነትን፣ ጥቃትን የመክፈት ስልት ነው።
ምናልባት ዶክተር እዚህ ላይ ሰፋ አድርገው ከዓለም አቀፍ ተሞክሮችም አንጻር እንደዚህ በርካታ የሰው ኃይልን በመጠቀም ለዜጎችም ካለማሰብ፣ ዜጎች ካለቁ በኋላ እኔ ልቀጥል አይነት አስተሳሰብን በማራመድ የተገኙ ስኬቶች አሉ የሚለውን እንመለስበታለን። ነገር ግን አሁን የአሸባሪ ቡድን ወይም የህወሀት ቡድን ቆሞ ቀርነቱ፣ ተቸካይነቱ፣ በተለይም የሽብር ቡድኑ ፖለቲካዊና ወታደራዊ ፍልስፍና አሁን እየደረሰበት ላለው ሽንፈቶች አዎንታዊ ሚና አላቸው ወይ?
በጣም በጣም ማለት ሊሸነፍ የቻለው በቆሞ ቀርነቱና በተቸካይነቱ ነው። ምን ማለት ነው? ይሄ በፖለቲካም ይሁን በወታደራዊ ስልት የሚጠቀመው ነገር ዘመኑን የዋጀና አጠቃላይ context ኡን የተረዳ አይደለም። ይህን መረዳት ቢችል የጦርነትን አማራጭ አይወስድም። ወደ ሰላም፣ ወደ ድርድር የመምጣት እድሉ ሰፊ ነው የሚሆነው። ስለዚህ እነኚህን እውነታዎች ስላልተረዳ ለሽንፈቱ ነው የተጋረጠው። ምን ማለት ነው? ይሄ historical የሆነው context ተቀይሯል። መጀመሪያ ላይ አሳክቶለት ሊሆን ይችላል። የተጠቀማቸው አንዳንድ ነገሮች 1983 ላይ አሳክቶለት ሊሆን ይችላል። በማጭበርበር ሊጭበረበር የሚችል አውድ ስለነበረ፣ okay፣ ሊሞትለት የሚችልም ሊሸሽለት የሚችልም የሆነ social fabric በመኖሩ ምክንያት ተሳክቶለት ሊሆን ይችላል። አሁን ታሪካዊ አውዱ ተቀይሯል። ያ ታሪካዊ አውድ እውነት ነው። ከእውነት ጋር ተፋጦ መሸነፍ ነው እንጂ ሌላ እንትን የለውም። ስለዚህ ተቸካይነቱ ለሽንፈቱ ቀጥተኛ የሆነ አስተዋጽኦ ነው እያደረገው። ምን ማለት ነው? ለምሳሌ ያህል ከዚህ ከሰብአዊ የማዕበል ጥቃት አንጻር፣ ከዚህ ከ human wave አንጻር እንመልከተው። በ1970ዎቹ፣ በ1980ዎቹ እንዲሁም በ1992 አካባቢ በነበረው የኢትዮ ኤርትራ ጦርነት እንደዚህ አይነት ነገሮችን ተጠቅመዋል እንደ ጦርነት ስትራቴጂ። አሁን ግን በቴክኖሎጂ መቀየር ምክንያት እንደዚህ አይነት ነገሮች ስኬታማ ሊሆኑ አይችሉም። ይሄ ፊት ለፊት ያለ ሀቅ ነው። የሰውን ልጅ ከማስጨረስ በስተቀረ፣ ያው እንግዲህ human wave የሚጠቀሙ ኃይሎች በዓለምም ስንመለከተው በእነዚህም ስንመለከተው ለሰው ልጅ ሕይወት ክብር የሌላቸው ናቸው። ይሄ የታሪክ ጥናት ያረጋገጠው ሀቅ ነው። ምክንያቱም human ይሄ የሰብአዊ ማዕበል ጥቃት የሚባለው በተደረጉባቸው ቦታዎች ላይ በሙሉ ውድቀቶች ነው የተከሰቱት። ከፍተኛ የሆነ ሰብአዊ ውድቀቶች ነው የተከሰቱት። ብዙዎቹም ያን ያህል ስኬት የተመዘገበባቸው አይደሉም። ስለዚህ በቴክኖሎጂ መቀየር ለውጥ ምክንያት፣ በዓለም መቀየር ምክንያት፣ እንዲሁም ደግሞ ቀደም ሲል የነበረው በዘመነ ኢሂድሪ መጨረሻው ላይ ማለት ነው፣ በዘልማድ የደርግ ዘመን በሚባለው የነበረው የፖለቲካ landscape በመቀየሩ ምክንያት አሁን ከሽንፈት ውጭ ምንም አይነት እጣ ፈንታ የለውም። ስለዚህ የተጠቀማቸው ነገሮች ምንም ጥያቄ የለውም። በፖለቲካውም በወታደራዊ ስልትም የተጠቀማቸው በሙሉ ለሽንፈቱ ትልቅ አስተዋጽኦ፣ እንደውም የሽንፈቱ ምንጭ እነዚህ ነገሮች ናቸው። እውነታውን መረዳት ቢቻል አንደኛ ለኢትዮጵያ የሚመጥን፣ ለትግራይ ሕዝብ የሚመጥን የፖለቲካ አስተሳሰብ ይዞ ነበር የሚመጣው። በፍጹም አይደለም። ስለዚህ እውነታውን አለመገንዘብ፣ እውነታውን አለመረዳት የትግራይንም ሕዝብ የማይመጥን የኢትዮጵያን ሕዝብ የማይመጥን ነገር ይዞ ነው የመጣው። ማንን ይመጥናል? ግላዊና ቡድናዊ የሆነ ስነ ልቦናውን ሊመጥነው ይችላል። ከዛ ባለፈ ግን እውነታውንም አይመጥንም፣ የትግራይን ሕዝብ አይመጥንም፣ የኢትዮጵያን ሕዝብ የሚመጥን አይደለም። ስለዚህ እጣ ፈንታው መበስበስ፣ መሸነፍ ነው ማለት ነው።
በጣም ጥሩ ዶክተር፣ እንደው ቅድም ካነሳነው ሀሳብ አንጻር የአሸባሪው የህወሓት ቡድን አሁን ላይ በተለያዩ ግንባሮች በተለይም በርካታ ቁጥር ያላቸው ወጣቶችን፣ አዛውንቶችን እንዲሁም ህጻናትን እየተጠቀመ ነው ለጦርነቱና ይሄ ደግሞ በርካታ የሰው ኃይልን መጠቀም አማራጭ ያደረገው ለምንድን ነው? ዓለም አቀፍ ተሞክሮችስ ምንድን ነው የሚያሳዩ? በአንድ በኩል የትግራይ ህዝብ ለትግራይ ህዝብ እታገላለሁ እያለ የሚገኝ ድርጅት ነገር ግን በርካታ ተወላጆችን ወይም ደግሞ ደጋፊዎችን በዚህ ጦርነት ውስጥ እየማገደ ወጣቶች እንዲያልቁ፣ አዛውንቶች እንዲሰዉ፣ እንዲሁም ደግሞ ሕፃናትም እንዲጠቁ እያደረገበት ያለው ሂደት ከምንድን ነው የመነጨው?
እንግዲህ ቅድም ካነሳሁት ጋር የሚያያዝ ነው። ስነ ልቦናው በእንደዚህ አይነት ፍርሃት የተሞላ ነው። በክልሉ ላይ ደግሞ ከፍተኛ የሆነ የፍርሃት society ፈጥሯል። ያንን እንደ ትልቅ resource ነው የሚመለከተው። ይህንን በፍርሃት ውስጥ ያለ ህብረተሰብ ማለት ነው። ከፍተኛ የሆነ ቁጥጥር አለ፣ totalitarian ነው። ከፍተኛ የሆነ indoctrination ስራ አለ። ስለዚህ የሰው ልጅን እንደ ጦር መሳሪያ የመጠቀም አባዜ በፊትም ጀምሮ የነበረው ነው። ሌሎች ቴክኒኮችን አድርጎ ማሸነፍ እንደማይችል ያውቃል። ለምሳሌ ይሄ ከፍተኛ ቁጥር ያለው እግረኛን ማሰማራት እንደ ትልቅ advantage ያየው በሌሎች በኩል ያለውን advantage የለኝም ብሎ ስለሚያምን ነው። ደግሞም የለውምም። ያለው በስሩ ያለውን ባለፉት 47 ዓመታት በትግራይ ውስጥ ከፍተኛ የሆነ አፈና ወይም እመቃ፣ suffocation ልንለው እንችላለን፣ በማድረግ የተለያዩ ተቋማትን በመጠቀም totalitarian የሆነ regime እዛ ውስጥ ፈጥሮ የሰው ልጅን እንደ ጦር መሳሪያ ማድረግ በመቻሉ የተጠቀመው ነው። ይሄንን እንግዲህ አጥኚዎች ምንድን ነው የሚሉት? እንደዚህ አይነት ነገሮችን የሚያደርጉ ኃይሎች ሶስት ነገር ይፈልጋሉ ነው የሚለው። አንደኛው ከፍተኛ የሆነ የተዋጊውን ቁጥጥር ነው። ሁለተኛው indoctrination ነው። ሶስተኛው የውጊያ ወኔ ነው። እንግዲህ እነኚህን ነገሮች በጁንታው የወታደራዊ ስልት ስንፈትሻቸው ቁጥጥሩ ከዚህ ከጠቅላይነት ከ totalitarian regime ከመሆን ባህሪው የሚወጣ ነው። Indoctrination ኑም አመነም አላመነም ህብረተሰቡን ቀን ከሌሊት እየጋተው ያለው ነገር ነው። የውጊያ ወኔ የሚባለው ግን ሀሽሽ ነው። የውሸት ዜናና ሀሽሽ አደንዛዥ እጽ ነው። ስለዚህ እነኚህን ነገሮች በማድረግ ነው እየተጠቀመ፣ በፊት የሚጠቀም የነበረው እንደዛ ነው። ለምንድን ነው የአደንዛዥ እጽና ውሸት የሚጠቀመው? ተቀባይነት ስላላገኘ ነው። በ indoctrination ስኬታማ ስላልሆነ ነው። ስለዚህ አደንዛዥ እጽ ይጠቀማል፣ ውሸት ይጠቀማል። ከዛ ባሻገር ደግሞ totalitarian እንደመሆኑ መጠን የትግራይን የአደባባይና ግላዊ ህይወትን በከፍተኛ ቁጥጥር ውስጥ አስገብቶ መፈናፈኛ ከማሳጣቱ አንጻር mobilize በማድረግ ያንቀሳቅሰዋል። ሰሞኑን ሰምታችሁ ሊሆን ይችላል። ከአንድ ቤተሰብ አንድ ሰው ካልዘመተ የሚል አዋጅ አውጥቶ እያስፈጸመ ነው ያለው። ይሄ ቁጥጥሩን ነው የሚያሳየው። Indoctrination ኑን አይደለም፣ ማሳመኑን አይደለም የሚያሳየው። ያልዘመተ ይገደላል፣ እንዲህ ይሆናል የሚል ነገር ነው። ይሄ አፈናውን እመቃውን ነው እንጂ የሚያሳየው በ indoctrination በማሳመን አይደለም። ወደ ጦር ግንባር ከሄዱ በኋላ ደግሞ እንደሚደልቁት አይደለም፣ በየሚዲያዎቻቸው በፕሮፓጋንዳ እንደሚያወሩት አይደለም። የሰው ልጆች ናቸው እኮ እዛ ህፃናቱም ሽማግሌውም ሰው ናቸው። ጀጋኑ ጀግና እያሉ እንደሚሉት አይደለም። ለዛ ደግሞ ሀሽሽ ያደርጋሉ፣ አደንዛዥ እጽ ያደርጋሉ፣ ውሸትም ያደርጋሉ። የሚያጓጓ ውሸቶችን ይጨምሩላቸዋል። ይሄ የሚያመለክተው ነገር ምንድን ነው? የሚጠቀመው ነገር ከእውነት ጋር ፍጹም የተቃረነ መሆኑን ነው። ስለዚህ ይሄ ጉዳይ ዋጋ እያስከፈለ ነው የትግራይን ህዝብ፣ ኢትዮጵያን ደግሞ በከፍተኛ የህልውና አደጋ ላይ አጋልጦ እየሰጠ ነው። በዓለም ታሪክ ስንመለከተው ይሄ ነገር ከቀረ ወደ 40 ዓመት ይሆነዋል። በ1900 በቻይና፣ በ1914 እንደ አውሮፓ አቆጣጠር በአንደኛ ዓለም ጦርነት በሰፊው የነበረ ነው። የጥቅምቱ የቦልሼቪክ revolution ከፈነዳ በኋላ በሩሲያ በነጭና በቀይ ኃይሎች የ White Army ና Red Army የሚባሉት መካከል በነበረው የተካሄደ ነው። በ1927 እስከ 1949 እንደ አውሮፓ አቆጣጠር የኮሚኒስት ቻይና እና የብሔርተኛው ቻይና ውጊያ በነበር በእርስ በርስ ጦርነት የነበረ ነው። በኮሪያ ጦርነት የነበረ ነው። መጨረሻ ላይ በኢራንና ኢራቅ ጦርነት ጊዜ ከ1980 እስከ 88 የነበረ ነው። ትልቁ 1980 ነው ካልተሳሳትኩ። ይህን የሰብአዊ ማዕበል ጥቃት የነበረው የመጨረሻው በ1980ዎቹ ነው። ከዛ በኋላ ጁንታው እያደረገ ያለው ነገር ነው በደንብ በታሪክ ልንመለከት የምንችለው። እነኚህ ነገሮች በሙሉ ታሪካቸውን ያጠኑ ሰዎች በግልጽ እንዳስቀመጡት እጅግ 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 አውዳሚ ነው። እጅግ ጸረ ሰው ልጅ ነው። ይሄ ታክቲክ ለሰው ልጅ ክብር ከሌለው አመራሮች የመነጨ ስልት ነው። ደግሞም አውዳሚ ነው ይሄ ጉዳይ።
እና ሰው እንትኖችንም ለድል የሚያበቃ እንዳልሆነ በግልጽ በታሪክ የታየ ነገር ነው። ስለዚህ ቆሞ ቀርነቱና ተቸካይነቱ ወደ መበስበስና ወደ ሽንፈት የሚያስኬደው በእነዚህ ምክንያቶች ነው።
አሁን ኢትዮጵያ ተገዳ በገባችበት በዚህ ጦርነት በተለይም የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎች የኢትዮጵያን ሕልውና ለማስቀጠል፣ ኢትዮጵያን እንደማትፈርስ ለማረጋገጥ በየግንባሩ ተሰልፈው እየተዋደቁ ነው የሚገኙትና ከዚህ አንጻር ቅድም እርስዎ እንዳነሱት በተለይም ከትግራይ ክልል ነዋሪዎች ጋር ተያይዞ ከዚህ በፊት የአሸባሪው ቡድን አመራሮች ስልጣን ላይ ስለነበሩ፣ የመንግስትን ስልጣን ይዘው ስለነበሩ፣ ህዝቡንም በተለያዩ ጫናዎች ስለሚያስፈራሩ መብቱ እንዳይጠይቅ፣ እንዳይታገል፣ ኢትዮጵያዊነቱ ጎልቶ እንዳይወጣ ሲያደርጉት ቆይተዋል። አሁን ላይ የኢትዮጵያ መከላከያ ሰራዊትም የክልል ልዩ ኃይሎችም ይህንን ነገር እያደረጉ ባሉበት ህዝቡ ይህን ማድረግ ያልቻለበት ምክንያት ምንድን ነው?
በተቻለው መጠን እንግዲህ ተቃውሞ በብዙ መልክ ሊገለጽ ይችላል። እንግዲህ ኃይልና ተቃውሞን ወይም power and resistance ን ያጠኑ ምሁራን እንደሚሉት power ም resistance ም የትም ቦታ ነው ያለው ነው አሁን የቅርብ ጊዜ ንድፈ ሀሳብ የሚያሳየው። እንግዲህ ተቃውሞው አንድም የጦር መሳሪያ በማንሳት በቀጥታ በመዋጋት ሊሆን ይችላል። ሁለትም እምቢ በማለት ሊሆን ይችላል። በእምቢተኝነት፣ በልግመኝነት፣ በመሸሸግ፣ በመሸሽ እና ጦር ግንባር ደግሞ ተገዶ ከሄደ እጅ በመስጠት ሊሆን ይችላል። ሁኔታዎች በፈቀዱለት መጠን ተቃውሞን አላሰማም ብዬ አልልም እንደኔ እንደኔ፣ ምክንያቱም fair መሆን አለብን። በ totalitarian regime ውስጥ ወይም ይሄ ጠቅላይ በሆነ ስርዓት ውስጥ ያለ ማህበረሰብ፣ የ fear society ወይም የፍርሃት ማህበረሰብ ያሉትን አማራጮች አፋኞቹ፣ አማቂዎቹ suffocate የሚያደርጉት ቦታ ነው የሚያሳጡት፣ የመቃወሚያ ቦታ ነው የሚያሳጡት። ከዚህ አንጻር አድርገውታል፣ የሚታወቅ ነው። ትንሽ የሆነች ተቃውሞ ወይም መለየት የህይወት ዋጋ የሚያስከፍልበት ቦታ ነው። ያ እንግዲህ ይሄ apologetic ለመሆን አይደለም፣ ሰበብ ለመደርደር ሳይሆን እውነታውን መረዳት አለብን። እነኚህ ባሉበትም እየታገሉ እየተገደሉ ያሉ የትግራይ ልጆች አሉ። በመቃወም ትክክል አይደለም ከምስረታውም ጀምሮ አሁንም ድረስ አጋጣሚውን ባገኙ ቁጥር፣ እድሉን ባገኙ ቁጥር እንደዚህ አይነት እንቅስቃሴዎችን እና እምቢተኝነቶችን እያደረጉ ይገኛሉ። አልዋጋም ብሎ እጅ መስጠት ተቃውሞ ነው። ቢያምኑበት ኖሮ አደንዛዥ ዕፅም ባላጠጧቸው። ቢያምንበት ኖሮ እያንዳንዱ ቤተሰብ አንዳንድ ልጅ ወይም አንዳንድ ሰው ለጦርነቱ contribute አድርግ፣ ያላደረገ ይታሰራል፣ እንዲህ ይሆናል የሚል አዋጅም ባልወጣ ነበር። እምነት ኖሮት የሚዋጋና የሚታገል ቢኖር ኖሮ እንደዚህ አይነት አዋጆች ባልኖሩ ነበር። ስለዚህ የ resistance መገለጫዎቹ በጣም በርካታዎች ናቸው። ከትግራይ ውጭም ያሉ የትግራይ ተወላጆች ተቃውሟቸውን በየመድረኩ እየገለጹ ነው የሚገኙት፣ በሀገር ውስጥም በውጭም እድሉን ባገኙ ቁጥር። ነገር ግን መርሳት የሌለብን ባለፉት 47 ዓመታት ይሄ ስርዓት የተለያዩ ተቋማትን በመዘርጋት የአፈና ስርዓቱን ዘርግቷል። አሁን የ Relief Society of ትግራይ የሚባለው የትግራይን ሕዝብ ከችግር ለማውጣት የተቋቋመ እንደሆነ ዓላማው at least በፕሮፓጋንዳ ይገልጻሉ። ያ ነገር ግን ምን አደረገው ባለፈው 35 ዓመታት ተብሎ ቢታይ እውነት ረድቷል ወይ ብሎ ሲታይ ግላዊና ቡድናዊ የሆኑ ፍላጎትን ከማሟላት ውጭ የትግራይ ሕዝብ 1977 78 ከነበረበት ሁኔታ ምን ያህል ነው ፈቅ ያደረገው? እንደ ህዝብ ነው የምናወራው። ይሄንን ተቋም ግን እንደ መጨቆኛ መሳሪያ ተጠቅሟል። የትግራይን business elite ጠርንፎ የያዘው የራሱ የሆነ ስርዓት አለው። በጣም ከመንግስት የኢኮኖሚ አውታሮች በላይ የፈረጠመው effort ምን እንደሆነ የሚታወቅ ነገር ነው። የፓርቲ ሴሉ የ1 ለ5 አደረጃጀቱ እያንዳንዱ ጎጆ ውስጥ ገብቷል። Army ው እንደዛ ነው። ከዚህ በተጨማሪ ደግሞ ጁንታው ቅድም እንዳልኩት ጸረ ህዝብ የሆነ ወታደራዊ ስልት የሚጠቀም፣ ማንኛውንም ተቃውሞና እምቢተኝነት በሞት የሚቀጣ ጨካኝ የሆነ እርኩስ የሆነ ኃይል ነው። በዚህ ምክንያት resistance ኡ እንዳይኖር አድርጓል። ግን እድሉ በተገኘ ቁጥር የሚሄድ ነው። አሁን የደረሰበትን መበስበስ፣ ቆሞ ቀርነቱን፣ ተቸካይነቱን በማየት አዲስ political generation እንደሚመጣ ምንም የሚያጠያይቅ ነገር አይደለም። ምክንያቱም ይሄ ህግ ነው፣ የማህበረሰብ ህግ ነው። በእንደዚህ አይነት ሁኔታ ሊቀጥል አይችልም።
ሌላው ዶክተር፣ በተለይም አሁን ኢትዮጵያ ከአሸባሪው ህወሓት ጋር እያካሄደች ያለችውን የሀገርን የማስቀጠል የህልውና ዘመቻውን በተለያዩ መገናኛ ብዙኃን ሀሰተኛ መረጃዎችን በማዛባት በማቅረብም ለዓለም አቀፉ ማህበረሰብ ኢትዮጵያ ላይ የተለያዩ ጫናዎች እንዲደረጉ ግፊት እያደረጉ ነው የሚገኙትና እንዲሁ ከኢትዮጵያ ታሪክ አንጻር እንደነዚህ አይነት የውጭ ጫናዎችን ካለፉት ጊዜያት አንጻር እርስዎ እንዴት ነው የሚመለከቱት?
አዎ፣ እንግዲህ ኢትዮጵያ የውጭ ጫና ሲያጋጥማት ይሄ የመጀመሪያው አይደለም፣ ግን መጠኑና አውዱ ሊለይ ይችላል። መጠኑና አውዱ የማቃለል አይደለም። ከፍተኛ የሆነ ጫና አለብን። ግን በየጊዜው እንደዚህ አይነት ነገሮች ያጋጥማሉ። በተለያየ መድረክ ገልጬው ሊሆን ይችላል። 1928 በዱቼ ቤኔቶ ሙሶሎኒ የሚመራው የፋሽስት ጣሊያን መንግስት ኢትዮጵያን በሚወርበት ጊዜ ኢትዮጵያ በወቅቱ የ League of Nation የመንግስታቱ ማህበር መስራችም አባል ሀገር ነች እና ይሄ ግልጽ የሆነ ወረራ፣ ግልጽ የሆነ የህልውና አደጋ በገጠማት ጊዜ በአውሮፓ ከውጭ በፕሮፓጋንዳ የምንበለው በሌላ ሌላ ነገርም ከፍተኛ የሆነ ጥቃት ደርሶባታል። እንግዲህ በወቅቱ ፋሽስት ጣሊያን ከናዚ ጀርመኒና ከወታደራዊ ጃፓን ጋር አንድ Axis power የሚባል በመመስረት ሂደት ላይ ስለነበሩ የመንግስታቱ ማህበር አባል ሀገራት የነበሩት እንደ እንግሊዝና እንደ ፈረንሳይ እነሱ በጣም ጠንካራ ነበሩ እና በወቅቱ ኢትዮጵያ ጥቃት ሲደርስባት እውነቱ ኢትዮጵያ ጋር መሆኑን እያወቁ አይተው እንዳላዩና ሙሶሎኒንም ሂትለርንም ማባበል ነው የገቡት። ምክንያቱም ሙሶሎኒን ጥፋተኛ ነው ካልን ወዳጅነቱን ወደ ሂትለር ያዞርብንና ያጠቃናል ብለው የራሳቸውን ጥቅም ብቻ በማየት ኢትዮጵያን scapegoat ወይ የጦስ ዶሮ ነው ያደረጉት እና ኢትዮጵያ ላይ የደረሰውን ነገር አይተው እንዳላዩ ነው ያደረጉት። በወቅቱ የፋሽስት ጣሊያን መንግስት ኢትዮጵያን ለመውረር ይሄድ የነበረው የሮማን ስልጣኔ ለኢትዮጵያ ለማሰልጠን ወይም ወደ ኢትዮጵያ ለማስፋፋት ነው የሚል ተልካሻ ምክንያት ነው ይዞ የመጣው። ኢትዮጵያን በኋላ ቀርነት፣ ኢትዮጵያን የባርነት ስርዓት አራማጅ፣ ኢትዮጵያን ምንም ስልጣኔ የሌላት ሀገር የሚል ፕሮፓጋንዳ በማድረግ የሮማን ስልጣኔ ለማስተዋወቅ ይሄ አይነት ፕሮፓጋንዳ በሚረጭበት ጊዜ እንደ መንግስት የፈረንሳይም በለው የእንግሊዝም በለው ሌሎቹም በፍርሃት ተሸብበው ነው ዝም ያሉት እና ዓለም እንደዚህ በሚጮህበት ጊዜ ኢትዮጵያ የራሷን ሕዝብ አዝምታ ጥቂት ወዳጆች ነበሩ። በጎ ፈቃደኛ አፍሪካን አሜሪካውያንና የኢትዮጵያ ወዳጅ የሆኑ እንግሊዛውያን ትውልደ ጣሊያንም ታግለውላታል። እንደዚህ አይነት ፈተና ላይ ወድቃ ነበር። ግን ምንድን ነው ኢትዮጵያ ላይ የመጣው የግፍ ጦርነት ኢትዮጵያ ላይ ብቻ የሚቆም አልነበረም። በወቅቱ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ለመንግስታቱ ማህበር ንግግር ባደረጉበት ጊዜ ዛሬ ኢትዮጵያን የሚለበልበው እሳት ነገ እናንተንም አይተዋችሁም የሚል ንግግር ነው ያደረጉት። ደግሞም ሆኗል። ብዙም አልቆየም። 1928 እስከ 1933 ባለው ጊዜ ውስጥ ዓለም እንደገጠማት የሚታወቅ ነገር ነው። ስለዚህ ዓለም እንደዚህ የውጭ ጫና ሁላ የውጭ ደግሞ አይቶ እንዳላየ የመሆኑ ነገር ከዚህ በፊትም አጋጥሟል። በ1969 በተስፋፊው የዚያድ ባሬ መንግስት ጊዜም የኢትዮጵያ ሕልውና አደጋ ላይ ወድቆ ነበር። በወቅቱ ተመሳሳይ በጣም የተጋነነ እንኳን ባንል ተመሳሳይ የሆነ የውጭ ጫናዎች ነበሩ እና ያንንም ግን ተረባርባ አልፈዋለች። ስለዚህ ይሄ የውጭ ጫናዎች አሉ። አሁንም እነኚህ የውጭ ጫናዎች እንደቀጠሉ ነው። ኢትዮጵያውያንም የኢትዮጵያ ወዳጆችም ይህንን የውጭ ጫና እየተቋቋሙ በመታገል ላይ ናቸው።
እንደው የመጨረሻ ጥያቄያችን በተለይ እንደዚህ አይነት ጫናዎች በኢትዮጵያ ላይ ሲደረጉ ይህንን ጫና በመታገል ረገድ መንግስት ብቻውን የሚታገለው ነገር አይደለም። በኢትዮጵያውያን አሉ፣ ትውልደ ኢትዮጵያውያን አሉ፣ የኢትዮጵያ ወዳጆች አሉ። ሁሉም የሚመለከተው አካል ምንድን ነው ማድረግ ያለበት?
ጥሩ ነው ሁናቸው። እንግዲህ ኢትዮጵያ የመንግስት፣ ኢትዮጵያ የአንድ ፓርቲ፣ ኢትዮጵያ የሆነ ቡድን ብቻ አይደለችም። ኢትዮጵያ የኢትዮጵያውያን ሁሉ ነች። ኢትዮጵያ የትውልድ ኢትዮጵያውያንም የኢትዮጵያ ወዳጆችም ጭምር ነች። ኢትዮጵያ በታሪኳ የጥቁር ሕዝቦች ተምሳሌት እንደመሆኗ የጭቁን ሕዝቦችም አገር ነች። ከዚህ አንጻር አሁን የዘረዘርኳቸው ኃይሎች በሙሉ የተቃጣብንን የህልውና አደጋ በሁሉም ግንባር ተረባርበው ሊመልሱ ይገባል። ይሄ የቆየም ታሪካችን ነው። በነገራችን ላይ በ1928 ወረራ ጊዜ ኢትዮጵያውያን ብቻ ሳይሆን የኢትዮጵያ ወዳጆች በአውሮፓ ላይ፣ በካሪቢያን፣ በአፍሪካም የተለያዩ አገሮች ለኢትዮጵያ እና ፋሺስት ጣሊያን ላደረገው የግፍ ወረራ ተቃውሞ ትልቅ ርብርብ ነው ያደረጉት። በጎ ፈቃደኛ የሆኑ ዘማቾች እስከ መምጣት ድረስ ማለት ነው እየሄዱ ናቸው። ስለዚህ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ መንግስት፣ ሁሉም ተፎካካሪ ፓርቲ የኢትዮጵያ ህልውና አደጋ ላይ መድረሱን በማየት ያለችውን መጠነኛ ልዩነት፣ በዚህ ኢኮኖሚ ብንመራ ይሻላል፣ በዛ ኢኮኖሚ መሬት የእንትን ቢሆን ይሻላል፣ የእንትን ምርጫ ቦርድ እንደዚህ ተጠሪነቱ እዚህ ቢሆን ይሻላል የሚሉ ልዩነቶች ሊኖሩ ይችላሉ። እነኚህ ነገሮች ግን አገር ሲኖር ነው። ስለዚህ አገር ላይ የተቃጣ ነገር ስላለ እነዚህ ልዩነቶች ወደ ጎን በመተው ሁሉም በተሰማራበት ግንባር ሊዋጋ ይገባል። የጦር ግንባሩ እንግዲህ እንደሚታየው ነው። በደንብ mobilization ኑም የህዝባዊ ንቅናቄው በጣም ከፍተኛ ነው። በተለይ ክቡር ጠቅላይ ሚኒስትራችንም ከዘመቱ ወዲህ ያለውን ህዝባዊም ንቅናቄ ወታደራዊ እንቅስቃሴም የምናየው ነው። የዲፕሎማሲውም በደንብ የሚታይ ነው። እንግዲህ ባለፈው ሳምንት ጀምሮ በመላው የዓለማችን ክፍሎች ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ ኤርትራውያን ጭምር በኤርትራም በኢትዮጵያም ላይ የሚመጣውን ጫና ለመቃወም ከፍተኛ የሆነ ርብርብ በማድረግ ላይ ይገኛሉ። እንግዲህ ሁሉም ሰው ወደ አንድ ግንባር ብቻ አይደለም መሰማራት ያለበት፣ በሚችለው እና ክፍተት ባለበት ቦታ በሙሉ፣ በዲፕሎማሲ ክፍተት ካለ በዲፕሎማሲ፣ የግድ መንግስታዊ ዲፕሎማሲ ላይሆን ይችላል። የ public ዲፕሎማሲ በመጠቀም ምሁራን፣ ተጽዕኖ ፈጣሪዎች ጫና ማሳደር ይችላሉ። ምክንያቱም ዛሬ ጊዜ ጁንታው ወታደራዊና ፖለቲካውን አነሳን እንጂ የሚዲያና የፕሮፓጋንዳ ጦርነቱ፣ የዲፕሎማሲ ጦርነቱም ራሱ ቀላል የሚባል አይደለም። ምክንያቱም በዝርፊያ ያካበተውን ገንዘብ ተጠቅሞ እየተንቀሳቀሰ ነው የሚገኘው። ግን ያው ምንም ጥያቄ የለውም፣ ከዛ አስተሳሰብ የሚመነጭ ስለሆነ የትም አይሄድም። እስኪሄድ ድረስ ግን ከፍተኛ ዋጋ ስለሚያስከፍለን በዛ በኩልም የምሁራን እና የባለሙያዎች ርብርብ በጣም አስፈላጊ ነው። አፍሪካውያን ወንድሞቻችንም እንደዛው። እንግዲህ ኢትዮጵያ ከአድዋ ዘመን ጀምሮ፣ ከአድዋ ዘመንም ጀምሮ አይደለም፣ ለብዙ ሺህ ዓመታት ነፃ የሆነች አገር ነች። ቁሳዊና መንፈሳዊ ስልጣኔዋ ማንም የሚመሰክረው ነው። ይሄ ስልጣኔዋ እንዲቀጥል እና ተምሳሌትነቷ ለአፍሪካ ተምሳሌትነቷ እንዲቀጥል የአፍሪካ ወንድሞቻችንም የዚህ የህልውና አደጋ ለመመከት የሚደረገው ዘመቻ አካል መሆን ይጠበቅባቸዋል ብዬ አምናለሁ።
በጣም አመሰግናለሁ ዶክተር ታምራት ኃይሌ እዚህ ስቱዲዮ ተገኝተው በቀይ መስመር ውይይታችን ላይ ለሰጡ ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ ከኢትዮጵያ ቴሌቪዥን ሲተላለፍላችሁ የነበረው የቀይ መስመር ዝግጅታችን በዚህ ተጠናቋል። ሁናቸው ታየ ነበርኩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።